بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يقول ربنا جل وعلا في كتابه الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. አላህ ስብሓነሁ ወተዓላ አማኞችን ለይቶ በመጥራት፣ በእምነታቸው በመጥራት ሙስሊም ሳትሆኑ እንዳትሞቱ በማለት ትእዛዝን ያስተላልፋል፣ ያዛቸዋል። ይሄ ትእዛዝ ወንድንም ሴትንም ይመለከታል። አላሁ ስብሓነህ እነዚህ ሁለት ጾታዎችን በሚያዛቸው ትእዛዛቶቹ በእኩል ደረጃ ነው። ምንም አይነት በመካከላቸው ልዩነት የለም። አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ምን ይላል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። መልካምን የሚሰራ ከወንድም ይሁን ከሴት ሁለቱንም ነው አላህ ስብሓነሁ ወተዓላ የጠራቸው። ወንድም ይሁን ሴት መልካም ሰሪ እስከሆነ ድረስ አላህ ምን ቃል ገባለት? ፈለኑሕይየነሁ ሐያተን ጠይባ፣ ቆንጆ የሆነ ህይወትን እንሰጠዋለን አለ አላህ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ሲሰሩት ከነበረውም ስራ እጥፍ አድርገን የተሻለ አድርገን እንሰጣቸዋለን አለ። ይህ እንግዲህ ሴት ልጅ እስልምና የሰጣት ክብር ነው ከወንድ እኩል። በጃሂልያ ጊዜ ይሰጧት የነበረው ደረጃ በጣም የወረደ፣ ዝቅ ያለ፣ እንደ አንድ ተራ ሸቀጥ የምትታይበት ሀያት ነበር። ሀታ ከመጀመሪያ ከመወለዷ ጀምሮ ሴት ልጅ እንድትወለድ አይፈልጉም ነበር። ለዚህ ነው አላህ ስብሓነሁ ወተዓላ ያንን አስከፊ ጊዜ ያስታውሰናል የነበራቸውን ሓል። አንደኛቸው ወንድ ልጅ ሳይሆን የተወለደ ልጅ ሴት ልጅ በምትሆን ጊዜ እንዴት ይከፋው እንደነበረ፣ እንዴት ይበሳጭ እንደነበረ፣ እንዴት ሀፍረት ይሰማውና በሰዎች መሀል እንኳን ለመገኘት እንደሚፈራ፣ ውርደት አድርጎ እንደሚያየው አላህ ስብሓነሁ ወተዓላ ነገረን። ቃለ ስብሓነህ: ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون። አንደኛቸው በሴት ልጅ በሚበሰር ጊዜ፣ ምክንያቱም አንድ አባት ወይም እናት ልጅ ሲያገኙ ትልቁ ደስታቸው ነው፣ ትልቁ እድለኝነታቸው ነው በዚች በዱንያ ህይወት ውስጥ የሚያገኙት። ስለዚህ በሚበሰሩ ጊዜ ብሎ ነው አላህ የጠራው፣ ብስራት ስለሆነ፣ ደስታ ስለሆነ፣ ቢሻራ ስለሆነ። ነገር ግን ያ የተወለደው አካል ጾታው ሴት ከሆነ አለ አላህ ቢልኡንሳ አለ ظل وجهه مسودا وهو كظيم። አንደኛቸው ይህ ብሻራ ሲመጣለት ሴት ልጅ ሲወለድለት ፊቱ የተወቀረ ይሆናል፣ በጣም የተቆጣ ይሆናል፣ የተቆጨ ይሆናል። يتوارى من القوم ከሰዎች ይደበቃል አለ አላህ። يتوارى من القوم من سوء ما بشر به የመጣለት ብስራት ክፉ ከመሆኑ የተነሳ እሱ ዘንድ ማለት ነው፣ አላህ ዘንድ ሳይሆን ይህ በጃሂልያ ማህበረሰብ ውስጥ የነበረ አንድ አካል የነበረው አስተሳሰብ በጣም የጠበበና ለሴት ልጅ ያለው አመለካከት የወረደ ከመሆኑ የተነሳ በጣም ይከፋዋል ሴት ልጅ ስትሆን የተወለደችለት። من سوء ما بشر به أيمسكه على هون أم يدسه في التراب። ከዛም አላህ سبحانه وتعالى ይህ እንደዚህ አይነት መጥፎ አስተሳሰብ ውስጥ ያለው አካል ሁለት ምርጫ ነው ያለው አለ። أيمسكه على هون የተዋረደ ሆኖ በሰዎች መሀል ያፈረ ሆኖ ይህችን ልጅ የማሳደግ ኃላፊነትን ይወስዳል። ይሄ ጥሩ ከተባለ ማለት ነው። እየተዋረድኩ አሳድጋታለሁ የሚልን አቋም ይይዛል። أم يدسه في التراب፣ ሁለተኛው ደግሞ የከፋው በጣም ያን ማህበረሰብ መጥፎ የሆነ ገጽታን የሚያሳይ መሆኑን የሚገልጸው ውሳኔ أم يدسه في التراب ወይም አፈር ውስጥ ይጨምራታል። وهي حية በህይወት እያለች ያችን የተወለደችን ህፃን አፈር ውስጥ ይቀብራታል። አላህ ምን አለ? ألا ساء ما يحكمون። አረ እነዚህ ሰዎች እንዴት የሚፈርዱት ፍርድ የከፋ ነው አለ። በጣም ቆሻሻ የሆነ ፍርድ ነው። ለዚህ ነው የውመል ቂያማ ይቺ ሴት ትጠየቃለች። وإذا الموءودة سئلت بأي ذنب قتلت። وإذا الموءودة سئلت ትጠየቃለች። ያቺ በህይወት እያለች አፈር ውስጥ የተከተተችው የተቀበረችው ሴት وهي መዝሉማ የተበደለች ሆና ትልቅ ግፍ ተፈጽሞባት በህይወት የቀበሯት ያቺ ሴት ትጠየቃለች። بأي ذنب قتلت በምን ወንጀል እንደተገደለች ማለት ነው። ምንድን ነው እንደዚህ በህይወት ግፍ ሊፈጽሙባት ያስቻላቸው ምክንያት? ምን አድርጋ ነው? ምን ወንጀል ፈጽማ ነው? ይህ ትልቅ ዙልም ነው። ወሀከዛ በጃሂልያ ጊዜ ሴት ልጅ ውርስ አልነበራትም። በል እንደ አንድ ተራ ሸቀጥና ንብረት የሞተው ባሏ ቤተሰቦች ይወርሷት ነበረ። ምንም አይነት ውርስ የላትም። አላህ ምን አለ? ይህንን ከለከለ። ሴት ልጅ ነፃ አወጣት። ከዚህ ቀንበር አላቀቃት። ይህንን ዙልም አነሳላት። ፈቃል አላሁ ስብሓነህ ያ አዩሃ አለዚነ አመኑ ላ የሒሉ ለኩም አን ተሪሱ ኒሳአ ከርሃ። እናንተ ያመናችሁ ሆይ አለ አላህ፣ ለእናንተ አይፈቀድላችሁም ሴቶችን አስገድዳችሁ ልትወርሱ። ልክ ባሏ ሲሞት ያደርጉት የነበረው ምንድን ነው? ልክ ንብረቱ መጥተው እንደሚከፋፈሉት ቤተሰቦቹ መጥተው እሷን ያግዷታል። ከፈለጉ ከወንድሞቹ አንዱን ይድሯታል፣ ከቤተሰቦቹ አንዱን ይድሯታል። ካልሆነም ደግሞ እሱ የፈለገችውን እንድታገባ ሳይሆን እነሱ የፈለጉትን በእሷ ላይ የበላይነት እንዳላቸው ተደርጎ ይወሰዳል። ይሄ ትልቅ ዙልም ነበር። ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በዛ በጨለማው ዘመን ላይ ሲፈጸምባት የነበረው ግፍ ይህ ነበር። ትልቅ ግፍ ማለት ነው። ትልቅ ዙልም። በል አላህ በኋላ ምንድን ነው የከለከላቸው? አትወረስም በሚል፣ ልትወረስም አይገባትም ብሎ አላህ ከለከለ። ይልቁንስ ውርስ አላት፣ ወራሽ ናት። እንደ ማንኛውም የሰው ልጅ ሙሉ የሰውነት ክብሯ ተጠብቆ የመኖር መብት አላት። በዚች ዱንያ ላይ የራሷ የሆነ ክብርና መብት አላት ብሎ አላህ ሰጣት። ቃለ ሱብሓነህ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا። አላህ ስብሓነሁ ወተዓላ ለወንድ ልጅም ድርሻ አለው፣ ወላጆችም ይሁን ቅርብ ዘመዶች ጥለውት በሄዱት ንብረት ላይ የራሱ የሆነ ድርሻ አለው። ወከዛ ወሊኒሳ ለሴቶችም አላቸው ነሲብ ድርሻ አላቸው። ሚማ ተረከ ልዋሊዳኒ ወልአቅረቡነ ሚማ ቀለ ሚንሁ አው ከሱር ነሲበን መፍሩዳ። አነሰም በዛም ለዛች ለሴቷም ልክ ለወንዱ እንዳለው ደረጃና መብት አላት ብሎ አላህ ስብሓነሁ ወተዓላ ደረጃዋን ክብሯን ጠበቀላት። ወሀከዛ በጃሂልያው ዘመን አይሁዶችን ጨምሮ በተለይ አይሁዶች ዘንድ ሴት ልጅ የረከሰ አስተሳሰብ ነው ያላት፣ የወደቀ እምነት ነው። ክብር የሚባል ነገር የላትም። በዚህ የተነሳ ሐታ ሐይድ ላይ በምትሆን ሰዓት ይሄ የተፈጥሯዊ ዑደት ነው አላህ ስብሓነሁ ወተዓላ በሴት ልጆች ላይ የጻፈው። ይሄ ወቅት በሚደርስ ሰዓት ለብቻው ነው መቀመጫ የሚዘጋጅላት። ኻስ የሆነ ቤት ይቆለፍባታል። አብረዋት አይበሉም። ከእሷ ጋር ምንም አይነት ግንኙነት አይኖራቸውም። አላህ ስብሓነሁ ወተዓላ ደረጃዋን ሰጣት። ፈቃለ ስብሓነህ ወየስአሉነከ ዐን ልመሒድ ቁል ሂየ አዘን ፈዕተዚሉ ኒሳአ ፊ ልመሒድ ወላ ተቅረቡሁነ ሐታ የጥሁርን ፈኢዛ ተጠሀርነ ፈእቱሁነ ሚን ሐይሱ አመረኩም ላህ ኢነ ላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። ምን አለ አላህ ስብሓነህ? ስለ አደፍ ይጠይቁሃል ስለ ወር አበባ። ቁል ሁወ አዘን እሱ አዛ ነውና ፈዕተዚሉ ኒሳ ፊ ልመሒድ በሐይድ ጊዜ ሴቶቻችሁን ራቁ፣ ወላ ተቅረቡሁን እንዳትቀርቧቸው ሐታ የጥሁርን ከዚህ ደም እስኪጠሩ ድረስ፣ ፈኢዛ ተጠሀርነ በተጽዳዱና ንጹህ በሆኑ ወቅት ያ ደም በሚቋረጥ ጊዜ ፈእቱሁነ ሚን ሐይሱ አመረኩም ላህ አላህ ስብሓነሁ ወተዓላ ባዘዛችሁ መልኩ ወደ እነሱ ምጧቸው። አላህ የጻፈላችሁን ፈልጉ፣ የፈቀደላችሁን ፈጽሙ። ኢነ ላሃ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን። ይሄ እንግዲህ አላህ ስብሓነሁ ወተዓላ ተውበት አድራጊዎችን እንዲሁም የሚጥራሩ ሚን ነጃሰትን ሕስያ ወማዕነዊያ ከሚታየው ከሚዳሰሰውም ይሁን በአይን ከማይታየው ማዕነዊ ከሆነው ነጃሳ እንድንጥራራ አዘዘን። እነዛን ሰዎችንም እንደሚወድ አላህ ነገረን። ስለዚህ ሴት ልጅ በዚህ መልኩ አላህ ስብሓነሁ ወተዓላ አልቋታል፣ ደረጃዋን ከፍ አድርጎላታል፣ አብልጧታል። ለዚህ ነው በቁርአን ላይ በሴቶች ብቻ የተለየ የሴቶች ምዕራፍ ተብሎ ሱረቱ ኒሳ የተባለው። ይሄ የሴት ልጅ ያላትን ደረጃ ያመላክታል። አላህ ስብሓነሁ ወተዓላ ሴትን ልጅ እናት ሆኖ አክብሯታል።
በእናትነቷ ደረጃዋን ከፍ አድርጎላታል። አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐድሁማ አው ኪላሁማ ፈላ ተቁል ለሁማ ኡፊን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ጌታ ፈረደ፣ አዘዘ፣ አላ ተዕቡዱ ኢላ ኢያህ ከሱ ውጭ ሌላን አታምልኩ ሲል፣ ከዛም ለጥቆ የሚመጣው ሐቅ ወቢልዋሊደይን ኢሕሳና በወላጆች ላይም መልካም በመዋል እንደዛው አዘዘ። አሕሲኑ ቢልዋሊደይን ኢሕሳና መልካምን ዋሉ፣ ለነሱ ታዛዥ ሁኑ፣ እነሱን የሚያስደስታቸውን ስሩ። እናት ናት ከዚህ ውስጥ መጀመሪያ የምትገባው። ምክንያቱም አላህ ስብሓነሁ ወተዓላ በሌላም አንቀጽ የወላጆችን ሐቅ እንድንጠብቅ ከነገረን በኋላ የእናትን ደረጃ ነው የበለጠ ያላትን ፈድል የጠቀሰው። ምን አለ? ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና። ወወሰይና ልኢንሳን የሰውን ልጅ አደራ አልነው፣ ቢልዋሊደይን በወላጆቹ ላይ፣ ኢሕሳነን መልካም መዋልን አደራ አልነው አዘዝነው አለ አላህ። ከዛ በኋላ የእናትን ደረጃ ነው ማውሳት የጀመረው። ሐመለትሁ ኡሙሁ ኩርሃን ወወድዓትሁ ኩርሃ ወሐምሉሁ ወፊሳሉሁ 30 ሸህራ። አላህ ስብሓነሁ ወተዓላ እናትን ጠቀሰ። የምታየው መከራ ልጅን ለማሳደግ ከእርግዝናው ጀምሮ የሚደርስባት ችግርና ህመም ይህንን ሁሉ አወሳ አላህ። ደረጃዋን ከፍ ሊያደርግላት ነው። ያለምንም ምክንያት አይደለም አላህ ስብሓነሁ ወተዓላ ያወሳው። ምን አለ? ሐመለትሁ ኡሙሁ ኩርሃን፣ እናቱ በችግር ላይ ሆና አረገዘችው። ጽንሱን ተሸክማ ወራቶችን ታሳልፋለች። ህመሙ ከባድ ነው። ብዙ አይነት ስቃይን ትቀምሳለች በእርግዝና ወቅት። ወሐምሉሁ ወፊሳሉሁ 30 ሸህራ፣ እርግዝናው የጥቢውን ወቅት ጨምሮ 30 ወር ነው አለ አላህ። 30 ወራቶችን በብዙ ችግርና በብዙ ሸክም ታሳልፈዋለች። ህመሙ ከባድ ነው። አላህ ስብሓነሁ ወተዓላ በዚህ የተነሳ ደረጃዋን ከፍ አደረገላት፣ እንድናከብራት፣ ለሷ የሚገባትን ክብር እንድንሰጣት አላህ ስብሓነሁ ወተዓላ አዘዘ። ወሀከዛ ረሱል ዓለይሂ ሰላቱ ወሰላም ለማ ጃአ ኢለይህ ረጁሉን ፈሰአለሁ መን አሐቁ ናስ ቢሑስኒ ሰሓባ፣ ያ ረሱላላህ በጣም ልቀርበውና ጓደኛ አድርጌ እንዲይዘው የተገባ የሆነ ሰው ማን ነው ብሎ ጠየቃቸው። ቃለ ኡሙክ እናትህ አሉ። ثم من يا رسول الله ከዛ ሳላቸው أمك አሉት። ثم من أمك وفي الرابعة قال أبوك እናትህ እናትህ እናትህ። ተመልከቱ፣ እናት ሆና ሴትን ልጅ አላህ ስብሓነሁ ወተዓላ እንዴት ከፍ እንዳደረጋት። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አላህን ያዘዛቸው وما ينطق عن الهوى إن هو إلا وحي يوحى፣ ከአንደበቱ አይናገርም፣ ከልብ ወለድ አይናገርም፣ እሱ በወሕይ ነው ብሎ ነው አላህ ስብሓነሁ ወተዓላ ረሱሉን ዓለይሂ ሰላቱ ወሰላም የሚያጠራቸው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለዛ ለጠያቂው እናትክ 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 ሲሉት ያለ ምክንያት አይደለም። የእናትን ደረጃ ከፍ ማድረግ ነው። ሶስት ሐቅ ሲኖራት ለአባት መጨረሻ ላይ አባትህ ብለው በአራተኛው ነው የጠቀሱት። የአባት ደረጃ እንዳለ ሆኖ ነገር ግን የእናት ደረጃ በዚህ መልኩ አስበልጠውታል። ይሄ እስልምና ለሴት ልጅ የሰጣት ክብር ነው። ለሴት ልጅ የሰጣት ቦታ ነው። ማንኛውም ሙስሊም ሴት ይህንን ጠንቅቃ ልታውቅ ይገባል። ምክንያቱም አላህ ስብሓነሁ ወተዓላ ብዙ ትእዛዛቶችን አዟታል። ያንን ትእዛዝ እንዳትፈጽም ምዕራባውያን የማይቆፍሩት ድንጋይ የለም። የማያመጡት ማመሳሰያ ማወናበጃ ቃላቶች የለም። የሚችሉትን ያህል ሙስሊም ሴት አፈንጋጭ እንድትሆን፣ አመፀኛ እንድትሆን፣ የአላህን መንገድ እንድትለቅ፣ የረሱሉን ዓለይሂ ሰላቱ ወሰላም መንገድ ጨቋኝ ነው ብላ እንድትጠላው ትልቅ የሆነ ስትራቴጂ ነድፈው ይንቀሳቀሳሉ። ታዲያ ይህች ሙስሊም የሆነች ሴት የጃሂልያን ሓል በትክክል ካልተረዳች፣ ሴት ልጅ እንዴት ትጨቆን እንደነበረ ካልተገነዘበች፣ እነሱ የሚነግሯት ንግግር እውነት አድርጋ ትመለከተዋለች። አህ ተበድያለሁ ትላለች። አላህ ስብሓነሁ ወተዓላ መሰለን ሴትን ልጅ አዟታል ሂጃቧን እንድትከናነብ፣ ከራስ ጸጉሯ እስከ እግር ጥፍሯ ሙሉ በሙሉ ራሷን እንድትከልል፣ ከማይገቡላት ወንዶች ራሷን እንድትሰትር አላህ ስብሓነሁ ወተዓላ አዟታል። ያ አዩሃ ነቢይ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ አንተ ነቢይ ሆይ አላቸው ረሱሉን ዓለይሂ ሰላቱ ወሰላም፣ ለባልተቤቶችህ፣ ለሴት ልጆችህ፣ ለሙእሚን አጠቃላይ በኃላፊነት ውስጥ ላሉ ሴቶች፣ ونساء المؤمنين يدنين عليهن من جلابيبهن፣ ከጅልባቦቻቸው እንዲለቁ ይዘዛቸዋል። ይህንን ፋይዳውንም አላህ ስብሓነሁ ወተዓላ ተናገረ። ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። من رحمته بعباده أن أمر نساء المؤمنات أن يحتجبن عن الرجال الأجانب። ይሄ ከእዝነቱ ነው። አላህ የነዛ ሴቶች ጥብቅነት እንዲታወቅና አዛ እንዳይደረጉ ነው። ድምፃቸውን አለስልሰው እንዳይናገሩ፣ የጃሂልያ የሆነ አለባበስ እንዳይለብሱ አላህ አዘዛቸው። وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله። وأقمن الصلاة፣ ሰላቶቻችሁን ልክ ወንዶች እንደታዘዙት እናንተም ታዛችኋል ነው። ደንቡን ጠብቃችሁ ስገዱ። وآتين الزكاة፣ ዘካንም እንደዛው አቅሟ ከሆነ ወንዶች እንደታዘዙት እሷም ትታዘዛለች። የግድ ምን ማለት አለባት? ዘካ መስጠት አለባት። وأطعن الله ورسوله፣ አላህና መልእክተኛውንም ታዘዙ። ይሄ አላህ ስብሓነሁ ወተዓላ ልቅናዋን ከፍ ሲያደርግላት ነው። ራሷን እንድትጠብቅ ነው። አንዲት ሴት ስለተሸፋፈነች ራሷን ንጹሕ አደረገች ማለት ነው። ውስጧን አስተካክላ ሂጃቧን አሳምራ ያደረገች ጊዜ አላህ ስብሓነሁ ወተዓላ ዘንድ ያላት ደረጃ ከፍ ይላል፣ ይጨምራል። አላህ ዘንድ ተወዳጅ ትሆናለች። የአላህ ስብሓነሁ ወተዓላ መልእክተኛ ሴቶችን ኻስ የሆነ ትምህርትንም ይሰጧቸው ነበር።
እነሱ በጠየቁት ጥያቄ መሰረት علمنا يا رسول الله مما علمك الله፣ አንተ የአላህ መልእክተኛ ወይ አላህ ካስተማረክ እውቀት እኛንም አስተምረን። ይህን ጥያቄ ጠይቁ ነበር። ረሱሉም ዓለይሂ ሰላቱ ወሰላም ያስተምሯቸው ነበር። ስለዚህ ሒጃብ ስትታዘዝ በዚህ በኩል የኢብሊስ ተላላኪዎች መጥተው ያወናብዷታል። አንቺን ማጨናነቅ እኮ ነው፣ ኢማን እኮ ልብ ላይ ነው፣ ጨርቅ ላይ አይደለም ይሏታል። ተራቁቷ እንድትወጣ አላህ ከለከላት። ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። ንግግራችሁን አለስልሳችሁ አትናገሩ አለ አላህ። በተለይ አጃኒብ የሆኑ ወንዶችን በምታናግሩ ሰዓት فيطمع الذي في قلبه مرض፣ በልቡ በሽታ ያለበት ያ ይመኛል ክፉ የሆነ ምኞትን፣ አላህ ዘንድ የተጠላ የሆነ ምኞትን ይመኛል። ወቁልነ ቀውለን ማዕሩፋ፣ ልከኛ ትክክል የሆነን ንግግር ተናገሩ አለ አላህ እነዚህ ሴቶችን። አላህ ስብሓነሁ ወተዓላ ይህን ሁሉ ትእዛዝ በእነሱ ላይ ሲያመጣ እነሱን ለመጨቆን አይደለም፣ ከፍ ሊያደርጋቸው ነው። መልካም የሆነ ዝርያ አላህ ከሰጣቸው ሴት ልጅ አወሉ መድረሳ ናት። የመጀመሪያ ትምህርት ቤት ማለት ሴት ልጅ ናት። ልጆቿን ቱረቢ አውላድሃ ተርቢየተን ሸርዕያ፣ ሸሪዓዊ የሆነ አስተዳደግን ታሳድጋቸዋለች። ይሄ የአባት የወንድ ኃላፊነት አይደለም ማለት ሳይሆን በመጀመሪያ ደረጃ የምታገኘው በአብዛኛው የሚጎዳኘው ከእናቱ ጋር ስለሆነ ነው። ያ ልጅ ወይም ያቺ ልጅ ሴትን ልጅ ከተበላሸች ማህበረሰቡ ነው የሚበላሸው። ምክንያቱም ከሷ ብዙ የሆኑ ትውልዶች ይፈራሉ። እነዛ የሚመጡት የሚፈሩት አላህ የለገዛት ዝርያዎች ሁሉ ይበላሻሉ፣ የተጣመሙ ይሆናሉ፣ መንገድ የሳቱ ይሆናሉ። ዒያዘን ቢላህ። ለዚህ ነው ፈጣን የሆነና ስውር የሆነ እንቅስቃሴን ያደርጋሉ አይሁዶች የሙስሊም ሴትን ለማበላሸት፣ ሂጃቧን እንድትተው በተለያየ ዲዓያት ማባበያዎች፣ አንቺ ቆንጆ ነሽ፣ አንቺ እንደዚህ ብታረጊ፣ የቁንጅና ውድድር ብትወዳደሪ፣ ሞዴሊስት ብትሆኚ፣ የተለያዩ መሸንገያዎች ያመጣሉ ሴት ልጆችን ለማውጣት፣ ሴት ልጆችን ከቤታቸው እንዲወጡ፣ ከወላጆቻቸው ትዕዛዝ እንዲያፈነግጡ፣ ከአላህና ከመልእክተኛው ዲን እንዲያፈነግጡ ከባድ የሆነ ጥሪ ይደረጋል። ስለዚህ ሴቶች ራሳቸውን መጠበቅ ግድ ይላቸዋል። አላህ ስብሓነሁ ወተዓላ ዘንድ የሚመጣባቸው ቅጣት ከባድ ነው። አላህ አስጠንቅቋል። ፈአንዘርትኩም ናረን ተለዛ ላ የስላሃ ኢላ አልአሽቃ አለዚ ከዘበ ወተወላ ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ የተዘካ ወማ ሊአሐድን ዒንደሁ ሚን ኒዕመትን ቱጅዛ ኢላ እብቲጋአ ወጅህ ረቢህ አልአዕላ ወለሰውፈ የርዳ። ይሄ ሴትም ልጅ የምትገባበት አንቀጽ ነው። ያ የሚንቀለቀለው ከባድ የሆነ አቃጣይ የሆነው እሳትን አስጠንቅቄያችኋለሁ ይላል አላህ። ሴትም ልጅ ማስጠንቀቂያ ይመለከታታል። ላ የስላሃ ኢላ አልአሽቃ፣ እድለቢስ ካልሆነ የማይገባበት የሆነ እሳት እድለቢስ ሰው ነው የሚገባው፣ ሴትም ትሁን ወንድ። በል ረሱሉ ዓለይሂ ሰላቱ ወሰላም ያ አዩሃ ኒሳ ተሰደቅና ወአክሲርነ ሚን አልእስትግፋር ፈኢኒ ረአይቱኩነ አክሰረ አህሊ ናር። የረሱል ዓለይሂ ሰላቱ ወሰላም ማስጠንቀቂያ፣ እናንተ ሴቶች ሆይ አሏቸው፣ يا أيها النساء تصدقن፣ ምጽዋትን አውጡ፣ ሰደቃ አውጡ፣ وأكثرن من الاستغفار፣ እስትግፋርም አብዙ፣ ምህረትን ጠይቁ አላህን سبحانه وتعالى። فإني رأيتكن أكثر أهل النار፣ ከእሳት ሰዎች ብዙዎቹን እናንተ ሆናችሁ አግኝቻለሁና ተጠንቀቁ ከዚህ እሳት፣ እስትግፋር አብዙ አሉ። ሴቶች ይህ ትእዛዝ ሊያስጨንቃቸው ይገባል። እስትግፋር ማብዛት ያስፈልጋል። ልጆቿን እንደ እናት በሚገባ መልኩ በተገቢው መልኩ ተንከባክባ ማሳደግ አለባት። የቤቷን ኃላፊነት መርሳት የለባትም። አላህ የሰጣት በእስልምና ያጎናጸፋት ትልቅ ደረጃ ነው የቤት እመቤት ማድረጉ። ቤቷ ውስጥ ሆና ልጆቿን ታሳድጋለች። መልካም ስነ ምግባር ታስተምራለች፣ ትመክራለች፣ ንጽህናቸውን ትጠብቃለች። የሴት ልጅ ደረጃዋ ምን ያህል ትልቅ እንደሆነ ተመልከት።